በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 20 ለሰኔ በዛቲ ዕለት ኮነ ህንጸታ ለቤተ ክርስቲያን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 20 በዚች ቀን በኬልቄዶን አውራጃ በቂሳርያ አገር የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ያለ እንጨት ያለ ጭቃና ውሃ በሶስት ድንጋዮች በተወደደ ልጇ እጅ የታነጸችበት ዕለት ነው። ልመናዋ በረከቷ ወንዶችና ሴቶች ባሮቿ ከምንሆን ከሁላችን የሕዝበ ክርስቲያን ወገኖች ሁሉ ጋር ይኑር ለዘላለሙ። ሰላም ለእንተ ቤትኪ ህንጻ በሠላስ አእባን እንዘ ኢየሐጻ ማርያም ስብሕት ለጽዮን በአናቅጻ ኢይትዐቀም ባሕረ ጸጋኪ ወኢይትዌሰን በኆጻ ወለእመኒ በእሳት ኢይትበላዕ ዕፃ። በዚች ዕለት ከገልገላ አውራጃ አስሙት ከምትባል ቦታ የሆነው የሳፋጥ ልጅ ታላቁ ነቢይ ኤልሳዕ አረፈ። የዚህም ነቢይ መጠራቱ እንዲህ ሆነ። ኤልያስ አልፎ ሲሄድ የሳፋጥ ልጅ ኤልሳዕን በፊቱ 12 ጥማድ አስጠምዶ ሲያርስ አገኘው። እርሱም በእነዚያ የተሾመ ነበር። ኤልያስም ሄዶ መጎናጸፊያውን በላዩ ጣለበት። ኤልሳዕም ጥማዱን ትቶ ኤልያስን ተከተለው። ኤልሳዕም አባቴ እወድሃለሁ፣ አንተንም እከተላለሁ አለው። ኤልያስም ብላቴናዬ አድርጌሃለውና ተመለስ አለው። እርሱም ኤልያስን ከመከተል ተመለሰ። 12ቱንም ጥማድ በሬዎች ወስዶ አረደ። በላመፈጅ ጋኖችም ቀቅሎ ለሕዝቡ አቀረበላቸው። እነርሱም በሉ። ኤልያስንም ተከትሎት ሄደ፣ ብላቴናውም ሆነ። ብዙ ዘመናትም ሲያገለግለው ኖረ። ኤልያስም በሚያርግበት ጊዜ ኤልሳዕን ከአንተ ተለይቼ ወደ ሰማይ ሳልወጣ እንደ ርግብ አደርግልህ ዘንድ የምትሻውን የምትፈልገውን ለምነኝ አለው። ኤልሳዕም በአንተ ያደረ ሀብተ እግዚአብሔር ሀብተ መንፈስ ቅዱስ እጥፍ ሆኖ ይደርብኝ አለው። ኤልያስም ኤልሳዕን ድንቅ ነገርን ለመንከኝ፣ ነገር ግን ከአንተ ተለይቼ ወደ ሰማይ ስወጣ ብታየኝ ይደረግልህ፣ ከአንተ ተለይቼ ወደ ሰማይ ስወጣ ባታየኝ ግን አይሆንልህም አለው። ሁለቱም እየተነጋገሩ ሲሄዱ የእሳት ፈረስና የእሳት ሰረገላ መጣ። ወደ መካከላቸውም ገብቶ አራራቃቸው። ኤልያስንም በመነዋወጥና በጥልቅ ነፋስ እንደዚህ ወደ ሰማይ አረገ። ኤልሳዕም አይቶ የእስራኤል ኃይላቸውና ጽናቸው አባ አባ ብሎ ጮኸ። ከዚህ በኋላ ዳግመኛ አላየውም። ልብሶቹንም ከሁለት አድርጎ ከፈላቸው። ኤልያስም ለኤልሳዕ መጠምጠሚያውን ጣለለት፣ በኤልሳዕ ራስ ላይም ወረደ። ኤልሳዕም ተመልሶ በዮርዳኖስ ባሕር ዳር ቆመ። በራሱ ላይ የወረደች የኤልያስን መጠምጠሚያ ይዞ ውሃውን መታባት፣ ውሃውም አልተከፈለም። የኤልያስ ፈጣሪ ወዴት ነው? ይህ እንዴት ነው? እያለ አለቀሰ። ከዚህ በኋላ ውሃውን መታው፣ ውሃውም ተከፍሎ ወዲህና ወዲያ ቆመ። ኤልሳዕም ተሻገረ። በዚህም ኤልሳዕ የመንፈስ ቅዱስን ሀብት በእጥፍ እንደተቀበለ ታወቀ። ኤልያስ የወንዙን ውሃ አንድ ጊዜ ከፈለ፣ ኤልሳዕ ግን ሁለት ጊዜ ከፈለ። ኤልያስ አንድ ምውት አስነሳ፣ ኤልሳዕ ግን ሁለት ምውት አስነሳ። ከዚያ በኋላ ሂዶ ወደ ኢያሪኮ ገባ። የዚያችም አገር ሰዎች ጌታችን እነሆ እንደምታያት የዚች አገር ኑሮዋ ያማረ ነው፣ የአገሩ ውሃ ግን ክፉ ነው፣ ሴቶች ሲጠጡት ይመክናሉ አሉት። ኤልሳዕም ጨው ጨምራችሁ አዲስ ሸክላ አምጡልኝ አላቸው። እነርሱም አመጡለት። ኤልሳዕም ወደ ውሃው ምንጭ ሄዶ ያንን ጨው በውሃው ምንጭ ጨመረው። እንዲህም አላቸው፣ እግዚአብሔር እንዲህ ይላል፣ እርሱን ከመጠጣት የተነሳ የሚሞት እንዳይኖር የሚመክንም እንዳይኖር ይህን ውሃ አጣፈጥሁት። ከዚያችም ቀን ጀምሮ እስከ ዛሬ ድረስ ኤልሳዕ እንደተናገረ ያ ውሃ ጣፋጭ ሆነ። ከዚያም አገር ወደ ቤቴል ወጣ። ሲወጣም ከከተማው ሲወጣ ታናናሽ ልጆችን በጎዳና አገኘ። እነርሱም አንተ ራሰ በራ፣ አንተ ራሰ በራ ውጣ ውጣ እያሉ ይዘባበቱበት ጀመር። ወደ ኋላው ተመልሶ ባያቸው ጊዜ የእግዚአብሔርን ስም ጠርቶ ረገማቸው። ያን ጊዜ ሁለት ድቦች ከዱር ወጥተው ከእነርሱ 42 ልጆችን ገደሉ። ከነቢያት ልጆች አንዲት ሴት ነበረች። ወደ ኤልሳዕም ጮኸች፣ ባሪያህ ባሌ ሞተ፣ ባሪያህ ባሌ ሞተ። ባሌ እግዚአብሔርን የሚፈራ ሰው እንደነበረ አንተ ታውቃለህ። በአለዳ ሁለቱን ልጆቼን ወስዶ ይገዛቸው ዘንድ መጣ አለችው። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? ምን ትፈልጊያለሽ? በቤትሽስ ምን አለ አላት። ዘይት ካለበት ማሰሮ በቀር ለእኔ ለባሪያህ ምንም የለኝም አለችው። ሂደሽ ከጎረቤትሽ ሁሉ የሸክላ ዕቃና ባዶ ዕቃዎችን ተዋሺ፣ አታስነሺ። ወደ ቤትሽም ገብተሽ በአንቺና አታሳንሺ። ወደ ቤትሽም ገብተሽ በአንቺና በልጆችሽ ላይ ደጁን ዝጊ። በዚያም በሸክላው ዕቃው ዘይቱን ገልብጭው፣ የመላውንም አንስተሽ አኑሪው አላት። እርሷም ወደ ቤቷ ገብታ በልጆቿና በእርሷ ደጃፍን ዘጋች። እነርሱ ያቀርቡላት ነበር፣ እርሷም እየቀዳች ትገለብጥ ነበር። ከዚህ በኋላ ልጆቿን ዳግመኛ የሸክላ ዕቃ አቅርቡልኝ አለቻቸው። የሸክላው ዕቃ ሁሉ አለቀ፣ የለም አሏት። ከዚህ በኋላ ያም ዘይት ተገታ። እርሷም ሄዳ ለእግዚአብሔር ነቢይ ነገረችው። ኤልሳዕም ሂጂ፣ ይህንን ዘይት ሽጠሽ ዕዳሽን ክፈይ፣ የቀረውን ዘይት ግን የልጆችሽን ሰውነትና ያንቺንም ሰውነት አድኝበት አላት። ከዚህ በኋላ ኤልሳዕ በአንዲት ቀን ወደ ሱማን ሄደ። በዚያችም አገር አንዲት ታላቅ ሴት ነበረች። ወደዚያችም ከመሄድ ውሎ አድሮ ነበርና እህል ይበላ ዘንድ አቆመችው። ያችም ሴት ባሏን እነሆ ይህ የእግዚአብሔር ነቢይ ቅዱስ ነው፣ ዘወትር በእኛ ዘንድ እያለፈ ይሄዳል። ትንሽ እልፍኝ እንስራለት፣ አልጋም እንዘርጋለት፣ መብራት የሚበራበት መቅረዝንና ወንበርን ጠረጴዛንም እናዘጋጅለት፣ ወደ እኛም በመጣ ጊዜ በዚያ ይደር አለችው። ከዚህ በኋላ በአንዲት ቀን ወደዚያ ገብቶ በእልፍኙ አደረ። ደቀ መዝሙሩ ግያዝም ያችን የሱናማ ሴት ጥራት አለው። ጠራት። እርሷም መጥታ በኤልሳዕ ፊት ቆመች። እነሆ ይህን ሁሉ ክብር አከበርሽኝ፣ ምን ላደርግልሽ? ከንጉሥ ዘንድ ካለቃም ዘንድ ቢሆን ጉዳይ እንዳለሽ ንገሪኝ በላት አለው። እርሷም እኔስ በወገኖቼ መካከል እኖራለሁ አለችው። ምን ላድርግላት አለ። ደቀ መዝሙሩ ግያዝም ልጅ የላትምና ባሏም ሽማግሌ ነውና የሚታዘዝላት ሴት የሚታዘንላት ሴት ናት አለው። ደግሞም ጥራት አለው። በጠራትም ጊዜ መጥታ በደጃፍ ቆመች። ኤልሳዕም የዛሬ ዓመት እንደ ዛሬ ልጅ ትወልጃለሽ አላት። እኔን አገልጋይህን ጌታዬ አታሰቅቀኝ አለችው። ከዚህ በኋላ ያቺ ሴት ጸንሳ ኤልሳዕ በነገራት ቀን በዓመቱ ወንድ ልጅን ወለደች። ያም ልጅ አድጎ ከአባቱ ጋር ወደ አዝመራው መጣ። አባቱም ራሴን ራሴን አለው። የሕፃኑም አባት ብላቴናውን ወደ እናቱ አስገባው አለው። ብላቴናውም ያንን ልጅ ወደ እናቱ አስገባው። እናቱም እስከ ቀትር በጉልበቷ ላይ አስተኛችው። ከዚያም በኋላ በሞተ ጊዜ አውጥታ በእግዚአብሔር ነቢይ አልጋ ላይ አስተኛችው፣ ዘግታበትም ወጣች። በኋላም ጠርታ ወደ እግዚአብሔር ነቢይ እሄዳለሁና አንድ አህያና ከብላቴኖች አንድ ብላቴና ስደድልኝ አለችው። ባሏም መባቻ ያይደለ ቅዳሜ ያይደለ ዛሬ ለምን ትሄጃለሽ? አላት። እጅ እነሳው ዘንድ እሄዳለሁ አለችው። አህያውንም ጫነላት። አገልጋይዋንም ተነስ እንሂድ አለች ባልኩ ጊዜ መሄድን አትከልክለኝ፣ ና ተከተለኝ እና ወደ እግዚአብሔር ነቢይ ወደ ቀርሜሎስ ተራራ እንሂድ አለችውና ሄደች። ኤልሳም ያችን ሴት ስትመጣ ባያት ጊዜ ብላቴናው ግያዝ ያችን ሴት ሱናማዊት ሴት መጣች አለው። አሁንም ሩጠህ ሂደህ ተቀበላት፣ ደህና ነሽ? ባልሽስ ደህና ነው? ልጅሽስ ደህና ነውን? በላት አለው። እርሷም ደህና አለችው። ወደ ኤልያስም ዘንድ ወደ ተራራው ደርሳ እግሩን ያዘችው። ግያዝም ሊከለክላት መጣ። ኤልሳም ሰውነቷ አዝናለችና ተዋት፣ እግዚአብሔር ግን ነገሩን ሰውሮኛልና አልነገረኝም አለው። አታሳቅቀኝ ያልኩህ አይደለምን? በውኑ እኔ ካንተ ከጌታዬ ልጅን የለመንኩት መለመን አለን? አለችው። ኤልሳም ግያዝን ወገብህን ታጠቅ፣ በትሬንም በእጅህ ይዘህ ሂድ፣ ሰውም ብታገኝ እንዴት ነህ አትበለው፣ እንዴት ነህ ቢልህም አትመልስለት፣ በትሬንም በሕፃኑ ግንባር ላይ አስቀምጣት አለው። የዚያም ሕፃን እናት እንዳልተው ሕያው እግዚአብሔርን በረከትህን አለችው፣ በረከትህን ስጠኝ አለችው። ኤልሳም ተነስቶ አብሯት ሄደ። ግያዝም በፊታቸው ይሄድ ነበር። ሩጦም ቀደማቸው። በትሩንም በያዘች በዚያ ልጅ ግንባር ላይ ጣላት። ነገር ግን አልሰማውም፣ አልተናገረውም። ግያዝም ተመልሶ ኤልሳን ተቀብሎ ያ ልጅ አልተነሳም አለው። ኤልሳም ወደ ቤት ገብቶ ሕፃኑ ሙቶ በአልጋ ላይ ተኝቶ አገኘው። በሁለታቸውም ላይ ደጃፉን ዘግቶ ወደ እግዚአብሔር ጸለየ። ወደ አልጋውም ላይ ወጥቶ በዚያ ሕፃን ላይ ተኛ። አፉንም በአፉ ላይ፣ ዓይኖቹም በዓይኖቹ ላይ፣ እጆቹንም በእጆቹ ላይ አድርጎ በላዩ ላይ ተኛ። የዚያ ልጅም ሰውነቱ ሞቀ። ከዚህ በኋላ ተነስቶ በቤቱ ውስጥ ወዲህና ወዲህ ተመላለሰ። ዳግመኛም ወጥቶ በዚህ ልጅ ላይ ተኛ። እስከ 7 ቀን እስከ ሰባት ጊዜም እንዲህ ያደረገ። ከዚያ በኋላ ያ ልጅ ዓይኑን ገለጠ። ኤልሳም ግያዝን ጠርቶ ያችን ሱናማዊት ሴት ጥራት አለው። ጠርቷትም ወደ እርሱ ገባች። ኤልሳም እነሆ ልጅሽን ውሰጂ አላት። እርሷም ከእግሩ ላይ ወድቃ ሰገደችለት። ልጇንም ይዛ ወጣች። የሶርያ ሰው ንዕማንም ወደ እርሱ በመጣ ጊዜ በዮርዳኖስ ውሃ ከለምጹ አዳነው። ንዕማንንም ብዙ እጅ መንሻ ወርቅና ብር ልብሶችንም አመጣለት። ከዚያ ነቢይ ጸሎት በአንዲት ቀን ረሃቡ ተለወጠ፣ ጥጋብም ሆነ። በዘመኑም ብዙ ድንቆችና ታምራቶች አደረገ። በሞተም ጊዜ በመቃብር ውስጥ አኖሩት። በዚያ ወራት የሞዓብ ሰዎች አገራቸውን ከበቡ። ይቀብሩት ዘንድ ሌላ ሰውን አመጡ። አደጋዎችንም ባዩ ጊዜ የዚያን ሰው ሬሳ በኤልሳዕ መቃብር ላይ ጣሉት። የዚያም ሰው ሬሳ በኤልሳዕ አጽም ላይ ወረደ። የኤልሳዕም አጽም በነካው ጊዜ ያ በድን ድኖ በእግሮቹ ቆመ። ይህም ነቢይ በአራት ነገስታት ዘመን ትንቢት ተናገረ። እሊህም ኢዮርብዓም፣ አካዝያስ፣ ኢዩና ኢዮአስ ናቸው። የትንቢቱም ዘመን ከ50 ዓመት በላይ ነው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ዓለም ከመምጣቱ አስቀድሞ ትንቢት ተናገረ። ከዚህ በኋላም በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ። ሰላም ለኤልሳዕ እምኀበ ኤልያስ ዘሰአለ ካዕበተ መንፈስ ቅዱስ አመ ሰማየ ተለዓለ ወበዝንቱ ረኪቦ ዐቢየ ኃይለ ክልኤተ ጊዜ አንሥኦ እሙታን ክህለ።
አንሥኦ ሙታን ክህለ ወክልኤተ ጊዜ ፈለገ ከፈለ። በዚች ዕለት የሰማዕት አርጣልያስና የሚናስ የቡናፍር መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር። ዘአቅረብኩ ማሕሌተ አዘኪረ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ጻድቃን ወሰማዕት ወሐዋርያት ቡሩካን ዓዲ ወመነኮሳት ቡሩካን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኦ እግዚኦ ዕቀባ ለሀገሪትነ ኢትዮጵያ። ኦ እግዚኦ ዕቀባ ለደብርነ ደብረ ሰላም። ኦ እግዚኦ ዕቀቦሙ ለማኅበረ ተዋሕዶ ዘኦርቶዶክስ ወኩሎሙ አባላቲሁ ወኩሎሙ ሕዝበ ክርስቲያን ለዓለመ ዓለም። ለጳጳስ ክህነት፣ ለንጉሥ መንግሥት፣ ለአረመኔ ትዕግሥት፣ ለሕዝበ ክርስቲያን ሣህለ ምሕረት ይላክልን እግዚአብሔር አምላካችን። የሰማነውን በእዝነ ልቦናችን ይጻፍልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ የማይሰራ ኃጢአት እግዚአብሔር ይፍታ።